በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማን እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ፣ እንደምንሰነበታችሁ፣ አሜን። በስሙ እንድንመካ፣ በስሙ እንድንድን፣ በስሙ ሕይወት እንድናገኝ የፈቀደልን ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ኢየሱስ ክርስቶስ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የሰው ማዳን ከንቱ ነው የሚል ነው። መዝሙረ ዳዊት መዝሙር 59 ቁጥር 9 ላይ የምናገኘው ኃይለ ቃል ነው። ክፍሉን አንድ ጊዜ አነብላችኋለሁ። ሲጀምር እንዲህ ይላል። ለመዘምራን አለቃ የሶርያን ሁለቱን ወንዞች የሶርያን ሶባልን ባቃጠለ ጊዜ ኢዮአብም ተመልሶ ከኤዶማውያን ሰዎች በጨው ሸለቆ 12,000 በገደለ ጊዜ ለትምህርት የዳዊት ቅኔ። አቤቱ ጣልኸን አፈረስኸንም፣ ተቆጣኸን ይቅርም አልኸን። ምድርን አናወጥሃት አወካትም፣ ተናውጣለችና ቁስሏን ፈውስ። ለሕዝብህ ጭንቅህን አሳያቸው፣ አስደንጋጩንም ወይን አጠጣህን። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። ወዳጆችህ እንዲድኑ በቀኝህ አድን አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሴኬምንም እካፈላለሁ፣ የሱኮትንም ሸለቆ እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው፣ ኤፍሬምም የራሴ መጠጊያ ነው። ይሁዳ ንጉሴ ነው፣ ሞዓብ መታጠቢያዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጤም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልኸን አንተ አይደለህምን? አምላክ ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን። የሰውን ማዳን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱ የሚያስጨንቁንን ያዋርዳቸዋልና። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማው እንድንል ጸጋውን እንዲያበዛልን ደገፋው ከኛ ጋር እንዲሆን ቅዱስ ፈቃድ ይሆንልን። የሰው ልጅ በመከራና በሕይወት ውጣ ውረድ ውስጥ የሚያልፈው መከራ አደጋ ብቻ ስለሆነ አይደለም። መከራ የሕይወትም መስመር ስለሆነ ነው። አንድ ሰው ስለ ሕይወት ሙሉ ዕውቀት የሚኖረው በጎን ብቻ መልካምን ብቻ ሲያይ አይደለም። ክፉንም የሚያታግለውንም ነገር ሲያይ አንድ ሰው በሕይወት ዙሪያ ላይ ሙሉ ዕውቀት ይኖረዋል። ይሄ ብቻ እንዳይመስላችሁ፣ ሰው ኖረ የሚባለው 12ቱን ሰዓት የብርሃኑን ጊዜ ብቻ ሲያልፍ አይደለም። ቀጥሎ ያለውን የጨለማውን ጊዜ 12ቱንም ሰዓት ጭምር ሲያልፍ አንድ ሰው ኖረ ይባላል። ስለዚህ በሕይወታችን ውስጥ ከፍታና ዝቅታ አለ፣ ሐዘንና ደስታ አለ፣ ማግኘትና ማጣት አለ። እነዚህ ሕይወታችን የተቀመሙባቸው ቅመሞች ናቸው። የሕይወታችን ቅኝቶች ናቸው ወገኖች። ሰው ግድ በዚህ በሁለቱ መስመር ያልፋል፣ በመልካሙ በክፉም መስመር ያልፋል። ታዲያ ብዙ ጊዜ በመከራችን በትግሎቻችን ከቤታችን እስከ አደባባይ ከልባችን እስከ ምድር ጥግ ባለው ችግራችን የሚያድነንን እንፈልጋለን። መፍትሄ የሚሰጠንን እንፈልጋለን። በእርግጥ እግዚአብሔር ሰውን ተጠቅሞ ያድናል። ቃሉን ሰምተው በወጡ፣ እሱን በሚታዘዙ፣ ሕይወታቸውን ማንነታቸውን ለእግዚአብሔር በሰጡ ሰዎች እግዚአብሔር ተጠቅሞ ያድናል። ግን እንደው በጣም መከራው ሲበዛብን፣ ፈተናው ሲበዛብን፣ የመጀመሪያው ቁጥር አንድ በትክክል የመከራችንን ምንነት መረዳት አንችልም። ሁለተኛው ደግሞ ትክክለኛው አዳኙ ማን እንደሆነ፣ እረፍት ሰጪው፣ የመጨረሻው ፈራጅ፣ የመጨረሻው መደምደሚያ፣ የመጨረሻው ሐኪም ማን እንደሆነ ከመከራችን ብዛት የተነሳ አንዳንድ ጊዜ መለየት ይሳነናል። ሰውን ባለበት መከራ እንዲቀጥል የሚያደርገው፣ ሰው ካለበት ፈተና እንዳይወጣ የሚያደርገው ምን ይመስላችኋል? የሚያድነውን አለማወቅ ነው። ወይም ደግሞ ከሰው መከጀሉ። ወገኖች እኛ የተጎዳን ብቻ አይደለም፣ ገና ለመጎዳትም የምንኖር ነን። የቆሰልን ብቻ አይደለም፣ ገና ለመቁሰል ራሱ የምንኖር ነን። ወገኖች ሰውን ተስፋ የሚያደርጉ፣ ሰውን የሚከጅሉ መከራቸው አያልቅም። መከራቸው ብዙ ነው። ለዛ ነው ዳዊት የኢይስታምኖ በእግዚአብሔር እምታምኖ በእጓለ እመሕያው፣ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ፈተናውን ባልጨረሰ ሰው ከመደገፍ ይልቅ በእግዚአብሔር መደገፍ ይሻላል የሚለው ዳዊት። ወገኖቼ የሰው ልጅ ሸምበቆ ነው፣ ብትደገፉት ይሰበራል። መሰበሩ ብቻ አይደለም፣ ተሰብሮ ይወጋል። ስለዚህ እንዳትጎዱ ነው እንዲህ የምላችሁ፣ እንዳታፍሩ ነው እንዲህ የምላችሁ ወገኖች። ነቢዩ ዳዊት ይህንን የተናገረው በድሉ ዋዜማ አይደለም፣ በድሉ ማግስት ነው። ምክንያቱም ሕዝቡ ድሉ ላይ ቆሞ የድሉን ባለቤት እግዚአብሔርን እንዲያመሰግን ነው። ቅድምም ብያቸዋለሁ። በእርግጥ አንዳንድ ጊዜ የሰዎች እርዳታ የሚያስፈልገን ጊዜ ይኖራል። ሁሉም ነገር ክፉ ነው ማለት አይደለም። ግን መሻታችን፣ ምኞታችን እግዚአብሔርን የሚጋርድብን ከሆነ፣ እግዚአብሔርን የሚሸፍንብን ከሆነ በእግዚአብሔር ፊት ጣዖትን እንደማምለክ። እግዚአብሔር አንዳንዴ እኮ ያስተምረናል። በጣም ተስፋ ባደረግነው አቅጣጫ ቀጥቶ ያስተምረናል። ዓይናችንን በጣልንበት ትይዩ እግዚአብሔር ቀጥቶ ምን ይለናል? ያስተምረናል። ወገኖች ለምን? የሰው ማዳን ከንቱ ስለሆነ ነው። አዎ ሙሉ መልስ እግዚአብሔር ብቻ ነው። የሰው ነፃ አውጪ የሚባሉት እንኳን የሚሰጡት ነፃነት በተዘዋዋሪ ባርነት አለው። የሰው ሕክምና በተዘዋዋሪ ሌላ ሕክምና አለው። የሰው መልስ ቆይቶ መልሱ ራሱ ጥያቄ አለው። ስለዚህ ፍጹም መዳን በማን ነው? በእግዚአብሔር ነው። ፍጹም እረፍት በሱ ነው። ወደ ክፍሉ ስንገባ ለመዘምራን አለቃ የሶርያን ሁለቱን ወንዞች የሶርያን ሶባልን ባቃጠለ ጊዜ ኢዮአብም ተመልሶ ከኤዶማውያን ሰዎች በጨው ሸለቆ 12,000 በገደለ ጊዜ ለትምህርት የዳዊት ቅኔ ነው የሚለው። ዳዊት በጦርነቱ 12,000 ሰራዊት ደምስሷል። ከጦርነቱ በኋላ ለእግዚአብሔር ያቀረበው ለትምህርት የሚሆን ቅኔ ነው ይሄ መዝሙር። ስለዚህ በዝማሬ ውስጥ የመጀመሪያው ምን አለ? ትምህርት አለ። ሁለተኛው ደግሞ ቅኔ አለ። መቼም መጽሐፍ ቅዱስ ሲጀመር የተጻፈልን በምን ምክንያት ነው ካልን ለትምህርት ነው፣ እንድንማር ነው። የቅዱሳን የሚገርማችሁ ጽድቃቸው ብቻ አይደለም የተጻፈው፣ ውድቀታቸውም ተጽፎልናል። ዳዊት ሰባቱ ሀብታት ብቻ አልተገለጸም፣ ከቤርሳቤህ ጋራም በዝሙት እንደወደቀ ተጽፏል። ሙሴም በደብረ ሲና መጠራቱ ብቻ አይደለም በመጽሐፍ ቅዱስ ላይ የተጻፈልን፣ በመሪማ ውሃ ምክንያት ስብሐተ እግዚአብሔርን ስለረሳ የተስፋይቱን ሀገር ሳይወርስ ሲቀር እናየዋለን።
ስለዚህ የቅዱሳን ጽድቃቸውም ውድቀታቸውም የተጻፈልን እንድንማር ነው። መጽሐፍ ቅዱስ ከሌሎቹ መጽሐፍት ለየት የሚያደርገው በዚህ ምክንያት ነው። ስለዚህ ይህ መዝሙር ሲጀመር ለትምህርት ነው። እግዚአብሔር አስተማሪ ነው። ይሄ ብቻ አይደለም፣ ስለ ቅኔ ይናገራል። ቅኔ በሰምና በወርቅ ተደራርቦ ለእግዚአብሔር የሚቀርብ ምስጋና ነው። አነባብሮ ደራርቦ ለሚሰጥ ጌታ የተነባበረ ምስጋና፣ የተነባበረ አምልኮና መደነቅ ለእግዚአብሔር ማቅረብ ነው። ይህንንም በዚህ ክፍል ውስጥ እናያለን። ቁጥር 1 ላይ ሲጀምር አቤቱ ጣልህን አፈረስከንም ነው የሚለው። መጣል ምንድን ነው ካልን ለመቆም አቅም ማጣት ነው፣ ጉልበት ማጣት ነው። መፍረስ ደግሞ መበታተን ነው። ቅዱስ ዳዊት ይህንን ቃል በሚናገርበት ሰዓት እስራኤላውያን ህብረታቸው አልተበታተንም፣ አንድነታቸው አልተበታተንም። የልብ ህብረታቸው ግን ተበታትኖ ነበር። የሰው ልጅ በምኞት የነካው በተግባር ቢነካው ኖሮ ምድራችን ሰላም አትሆንም ነበር። እግዚአብሔር ግን የምኞታችንን እግር እየሰበረ ይኸው እድሜ ሰጥቶን እየኖርን ነው ወገኖች። አዎ አቤቱ ጣልህን አፈረስከንም ይላል። ምክንያቱም ልዕልናችን የለም ዛሬ፣ ክብራችን የለም ዛሬ፣ ሞገሳችን የለም ዛሬ፣ መፈራታችን የለም ዛሬ። ምክንያቱም ጥለህናልና እያለ ነው ወገኖች። እርግጥ መጽሐፍ ቅዱስ እግዚአብሔር እንደማይጥል ይናገራል። እግዚአብሔር መልኩን አይጥልም። ታዲያ ዳዊት ለምንድን ነው ጣልከን ያለው ካልን ይሄ የፍቅር ወግ ነው፣ የፍቅር ክርክር ነው ወገኖች። እናንተ በጣም የምትወዱትን ሰው ረስተኸኛል እኮ እንላለን። ያ ሰው ግን አልረሳም። በእርግጥም እኛ እንደረሳን ሆነን አይደለም እየተናገርን ያለነው። ይሄ የፍቅር ምንድን ነው ወግ ስለሆነ ነው። ዳዊትም የማይጥለውን ጌታ ጣልህን ሲል እናያለን። ግን በዚህ ቃል ውስጥ ትልቁ የምንረዳው ቁም ነገር አለ። ሀገር የሚቆመው እግዚአብሔር ሲደግፈው እንደሆነ እንረዳለን። እግዚአብሔር ካልደገፈ ሀገርን ኢኮኖሚ አያቆመውም። ሀገርን የጦር ሰራዊት የስጋ ብልሃትም አያቆመውም። ወገኖች መጽሐፉ እንደሚል እግዚአብሔር ቤትን ካልሰራ ሰራተኞቹ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል። አዎ ቤተ ሰሪ እግዚአብሔር ነው። ትዳርን የሚሰራ እግዚአብሔር ነው። ልጆችን በመስራት የሚያሳድግ እግዚአብሔር ነው። ከተማንም የሚጠብቅ እግዚአብሔር ነው። አያችሁ፣ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ሲል እግዚአብሔር የጠባቂዎች ጠባቂ እንደሆነ ትረዳላችሁ። ሌሊት ሰው ሁሉ ተኝቶ እየዞረ የሚጠብቀውን ተግቶ የሚጠብቀውን ወታደር ማን የሚጠብቀው ይመስላችኋል? እግዚአብሔር። ምክንያቱም ወታደሩም ለእግዚአብሔር ምን ስለሆነ? ፍጡሩ ስለሆነ። አዎ እግዚአብሔር ካልደገፈው ቤትም አይቆምም። እግዚአብሔር ካልደገፈው ሀገርም አይቆምም። ፍጥረታትን በቃሉ እየደገፈ የሚል ቃል አለ። ይሄ የምታዩት ፍጥረታት በሙሉ በእግዚአብሔር ቃል ተደግፎ ነው የቆመው እንጂ ጨጓራና ኩላሊት ስፍራቸውን ቢቀያየሩ፣ ጉበትና ሳንባ ስፍራቸውን ቢለዋወጡ ወገኖች ማወቁ እኮ አለማወቅ ይሆናል። ጤንነቱ እብደት ይሆናል። አቤቱ ጣልኸን አፈረስከንም ይላል። ከዚህ ቃል ትልቁ የምንረዳው ነገር ደግሞ ከተከፋፈሉ ድንበሮች ይልቅ የተከፋፈሉ ልቦች አደገኞች እንደሆኑ እንረዳለን። ወገኖቼ መደንገጥ ያለባችሁ ሀገር ሲጠብ ብቻ አይደለም፣ ልብም ሲጠብ መደንገጥ አለብን። የተገጣጠመ አንድ የሆነ ልብ እኮ የተከፋፈለን ድንበር አንድ ማድረግ ይችላል፣ አቅም አለው። ልብ ከጠበበ ግን ወገኖች አይደለም በክፉ በመልካም እንኳን መግባባት አንችልም። በበጎ ነገር እንኳን አንድ መሆን አንችልም። ስለዚህ ጸልዩ እግዚአብሔር ሰፊ ልብ እንዲሰጣችሁ፣ ነገሮችን አይታችሁ እንዳላየ ሰምታችሁ እንዳልሰማ የምታልፉበትን ልብ እንዲሰጣችሁ ጸልዩ። ሰፊ ልብ ሲኖራችሁ ተፈጥሮን እንኳን ትቀበላላችሁ። አንድም እኮ መከራችንን ከባድ ያደረገው ምን ይመስላችኋል? የመቀበሉ አቅም ስለሌለን ነው። ከክረምት ጋር ተጣልቶ ይኖራል። ክረምቱ አልፎ በጋ ሲመጣ ደግሞ ከበጋው ጋር የማይስማማ አለ። ወገኖቼ ተፈጥሮን መቀበል ካልቻለን አይደለም ከሰው ጋር ከተፈጥሮ ጋር እንኳን መኖር አንችልም። ሽምግልና መቀበል የማይሆንለት ሰው አለ። ግን ሽምግልና ተፈጥሮ ነው። ሰው ሁል ጊዜ አይበረታም፣ መድከምም አለ። ሞትንም መቀበል የማይችል አለ። ለሞት እኮ ብዙ ቅኔ አለው። እስከ ዛሬ ድረስ ስለ ሞት እንገረማለን። ግን ሰው ሁሉ ሞቱን ተሸክሞ ይዞራል። ሁሉም ይጠራል። ሁሉም በእግዚአብሔር ዙፋን ፊት ይቆማል። ወገኖች ሞትንም መቀበል ያስፈልጋል። በሽታንም አይቀበላል። ለምን እታመማለሁ የሚል እንዴ፣ የምንታመመው እኮ ህመም ህመም ብቻ ስለሆነ አይደለም፣ ተፈጥሮም ስለሆነ እኮ ነው። ምክንያቱም ታማሚ ስጋ ነው የተሸከምነው። ሁሉን በእግዚአብሔር መቀበል ያስፈልጋል። ሁሉም በእግዚአብሔር ለመቀበል ግን ልበሰፊዎች መሆን ያስፈልጋል። እንዴ 70 ዓመት የተራመደ እግር ቢታመም እኮ ትክክል ነው። 50 ዓመት 60 ዓመት የፈጨ ጨጓራ ቢታመም እኮ ትክክል ነው። መኪና እንኳን እግሩ ጎማ ይቀየርለታል አይደል? ብዙ ሌላ የምንቀይራቸው ነገሮች አሉ። ይህን ሁሉ ዓመት ግን የሰራውን የሰውነታችንን ክፍል ሲታመም መቀበል ይከብደናል። እግዚአብሔር ሰፊ ልብ ይስጠን በእውነት። አቤቱ ቃልህን አፈረስከን፣ ተቆጣህን፣ ይቅርም አልከን፣ ተቆጣህን፣ አዘንክብን፣ ግን መልሰህ ደግሞ ምን አልክ? ይቅርም አልክ። አዎ እግዚአብሔር ይቆጣል፣ ግን በዛው ተቆጥቶ አይቀርም፣ ምሕረቱን ደግሞ ይከተላል። አንድ አባት ብለዋል፣ በእሳት ዙሪያ ንፋስ እንደሚኖር በእግዚአብሔር በቁጣውም ዙሪያ ምን አለ? ምሕረቱ አለ። አዎ በህመማችን በመከራችን በዓለምና አሁን በምኖርበት ምድራችን አንዳንድ ጊዜ መከራዎች ሲመጡ ፈተናዎች ሲመጡ በመከራው መሃል ላይ የፋታ ጊዜ እኮ አለ፣ የእፎይታ ጊዜ አለ። ይሄ ጊዜ ከእግዚአብሔር ጋር የምንስማማበት ወቅት ነው። እግዚአብሔርን በጸሎት የምንጠይቅበት፣ ራሳችንን ቆም ብለን የምንመረምርበት ጊዜ ነው ወገኖች። በጣም ከባድ ጦርነት ባለበት ቀጠና ውስጥ የአንድ ቀን የፋታ ጊዜ ከተገኘ እኮ በጣም ትልቅ ዕድል ነው። ያችን ጊዜ ይጠቀሙባታል። ንጹሐንን ከዛ ከነገሩ ጋር ምንም ግንኙነት የሌላቸውን ሰዎች በማራቅ በማሸሽ የተጎዳውን በማከም ይጠቀሙበታል። እግዚአብሔርም በመከራችን ውስጥ የሚሰጠን የእፎይታ ጊዜ ከእግዚአብሔር ጋር የምንስማማበት ጊዜ ነው ወገኖች። እግዚአብሔር ይርዳን በእውነት። ተቆጣህን ይቅርም አልከን፣ ምድርን አናወጥካት አወካትም ይላል። መቼም ስለ ባህር ሁላችንም እናውቃለን አይደል? ባህር አንድ ነገር አለ። ምን ካልን ማዕበል። እግዚአብሔር ባህርን ሁልጊዜ በማዕበል ያናውጠዋል። ምክንያቱም ምን ይመስላችኋል? ያ ባህር በማዕበል ካልተናወጠ ይሸታል። ባህር በማዕበል ካልተናወጠ ምድሪቱ በከባድ ክፉ ሽታ ትበከላለች። ስለዚህ እግዚአብሔር ያንን ባህር በማዕበል ያናፍሰዋል። እግዚአብሔር አንዳንዴ መንፈሳዊ መዓዛችንን ለመጠበቅ በሚያታግሉ ነገሮች ውስጥ ሊያሳልፈን ይችላል። ትግል በሆኑ መከራ በምንለው ፈተና በምንለው ነገሮች ውስጥ ሊያሳልፈን ይችላል። ግን እኛን ለማጥፋት ሳይሆን የበለጠ ለመገንባት ነው ወገኖች። ቅድም በመግቢያ ላይ ብያቸዋለሁ። መከራ መከራ ብቻ አይደለም፣ ብዙ ነገር የምንማርበት የምናይበትም ነው። በመከራ ውስጥ ያለፈ ሰው ቃሉ እንኳን ሳይቀር የተጨመቀ ነው። ድጋሚ ወደ መከራ ላለመግባትም የሚጠነቀቅ የሚጸልይ ነው። መከራ የማያውቅ ሰው ግን ወደ መከራ ይሄዳል። መከራ የማያውቅ ሰው ቀብጦ ይሞታል። የሥጋ ደዌ በሽታ ታውቃላችሁ አይደል? ከባድ በሽታ ነው። ምክንያቱም ይሄ በሽታ የሰውነትን ሕመም የሚያጠፋ ነው እና በዚህ በሽታ የተያዙ ሰዎች ጥፍራቸውን እጃቸውን እየበሉ ሙሉ ለሙሉ ጣታቸውን ከእጃቸው ላይ ያነሱታል፣ አይታወቃቸውም። ሚስማር ላይ ቆመው ግን ያ ህመሙ አይሰማቸውም። የሆነ ስለታም ነገር እየቆረጣቸው ግን አይታወቃቸውም። ስለዚህ ሰውነታቸውን የሚጠብቁት በህመም ስሜት ሳይሆን በማየት ነው።
እና ይህንን በሽታ ያየ አንድ ዶክተር ምን አለ? እግዚአብሔር ለሰው ልጅ ከሰጠው ትልቁ ጸጋ የህመም ስሜት ነው አለ። እጃችሁን እሳት ውስጥ የማታቆዩት ለምንድን ነው? ስለሚያቃጥላችሁ ነው አይደል? መከራም ልክ እንደዛው ነው ወገኖች። መከራ የህይወታችን አጥር ነው፣ ቅጥር ነው፣ የምንጠብቅበት ራሳችን የምንታደግበት መንገድ ነው ወገኖቼ። መከራ ሁሉ መከራ አይደለም። መከራ መካሪም ነው። በአብዛኛው ብዙ ሰው ካያችሁ ወደ እግዚአብሔር የመጣው በምን ይመስላችኋል? በመከራ እኮ ምክንያት ነው። ዙሪያው ገደል ሲሆንበት፣ ቀትሩ ሲጨልምበት፣ በመከራ አለንጋ ሲገረፍ፣ በህመም ሲነከስ፣ ለካ የመኖሬ ምስጢር እግዚአብሔር ቸርነት ነው፣ የመኖሬ ምክንያት የእሱ ምሕረት ነው ብለው እግዚአብሔርን አባት አድርገው መኖር የጀመሩ በጣም ብዙ አሉ። ገስጾሰ ገስጸኒ እግዚአብሔር ወለሞትሰ ባህቱ ይመጥወኒ አርሁ ሊተ አናቅጸ ጽድቅ ብሏል። መገሰጹስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። ስለዚህ የጽድቅን ደጆች ክፈቱልኝና ማንን ላመስግን? እግዚአብሔርን አምላኬን ላመስግን ብሏል ዳዊት። መከራችሁ ለጥቅማችሁ እንደተሰጠ ሲገባችሁ በእግዚአብሔር ፊት ለምስጋና አደግድጋችሁ ትቆማላችሁ። ስለዚህ አንዳንዴ ሕይወታችንን በማዕበል ሊያናውጠው ይችላል። በዚህ ክፍልም የምናየው ይህንን ነው። ምድርን አናወጥካት አወካት፣ ተናውጣለችና ቁስሏን ፈውስ። ምድራችን ከየትኛውም ጊዜ በበለጠ አሁን ላይ ቁስል አለባት። በየጊዜው ኪሳራ ላይ ነው ያለችው። ሁለንተናዋ ታሟል፣ በሽተኛ ነች። ግን መፍትሄዋ ፈውሷ ያለው ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ርዕዮተ ዓለሙ አያድናትም። ሳይንሱ መፍትሄ አይሆንም። የጦር ኃይሉ መፍትሄ አይሆንም። መፍትሄማ እንደማይሆን በተደጋጋሚ አይተነዋል። የዚችን ምድር ቁስል የሚፈውስ መድኃኔዓለም ብቻ ነው። እሱ ነው የመጨረሻው መፍትሄ ሰጪ። ስለዚህ ቆስላለችና ፈውሳት ይላል። ቀጥሎ ለሕዝብህ ጭንቅን አሳያቸው ይላል። እንዲያምጡ አደረካቸው፣ በትግል ውስጥ እንዲያልፉ አደረካቸው እያለ መቼም ስለ ስምንተኛው ሺህ ሰምታችኋል አይደል? ስምንተኛው ሺህ ሲባል ስምንተኛው ሺህ ማለት ምን ማለት ነው? የመጨረሻው ዘመን በቁጥር ሲለካ ማለት ነው። በተለይ አንድ የጥንት ትውፊት አለ በአይሁድ ዘንድ የሚታመን፣ ምድራችን 8000 ዓመት ሲሞላት ታረጃለች ይላሉ። በትክክልም እያረጀች ነው። ዛሬ ምድሩ ያለ ጉቦ እኮ ፍሬ አይሰጥም። ማዳበሪያ ከሌለ ፍሬ አይሰጥም። በባህር ላይ የሚጓዙ መርከበኞችን ከምድሩ ወጣ ብለው ስለሚጓዙ ምድራችን ዕለት ዕለት መልኳ እየተቀየረ እንደሆነ በተደጋጋሚ ይናገራል። ታዲያ ይሄ 8000 የሚባለው መቼ ገባ ስንል በ1500 ነው ወይም በ15ኛው መቶ ክፍለ ዘመን ነው። በሚገርማችሁ ሁኔታ ልክ 8000 ሲገባ በምድራችን ላይ አንድ ነገር ተከስቷል። እሱም ምንድነው ካሉ ግራኝ መሐመድ ወደዚች ምድር መጥቶ ሀገሩን ወሮ ለ15 ዓመት ቤተክርስቲያንን እያቃጠለ የክርስቲያኖችን ደም እያፈሰሰ ኑሯል። ከዛ ጊዜ ጀምሮ ይህች ምድር ከመከራ አልተላቀቀች። ዓለሙንም ካያችሁ በጣም ፈጣን የሆነ እድገት እናያለን። ቴክኖሎጂውን፣ ሳይንሱን፣ ዘመናዊነቱን ካያችሁ የ100 ዓመት እሺ የ150 ዓመት እድሜ እንኳን የለውም እኮ። አሁን የምታዩት ስልጣኔ፣ ፎቁ ሁሉ፣ መኪናው፣ ሌላውም ነገር የ150 ዓመት እድሜ እንኳን የለውም። ዓለም ረጅም ዓመት ተጉዛ ያላየችውን ነገር በአጭር ጊዜ ውስጥ እያየች ነው። በዛውም ልክ ደግሞ ፈጣን የሆነ መከራ እየከበባት አያችሁ። ለምን ካላችሁ የሰው ማዳን ምንድን ነው? የሰው ማዳኑ ከንቱ ነው፣ አያድንም። ፍልስፍናው አያድንም፣ ሳይንሱ አያድንም፣ ስልጣኔው መፍትሄ ሊሆን አይችልም። መፍትሄው እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። በእውነት የመጨረሻ እንደ የምድራችን ጠቢባን የሚባሉትን ከሰማችሁ የመጨረሻ ቃላቸው ምንድን ነው? እናዝናለን አይደል? ችግራችሁን ይሰሙ ይሰሙና መጨረሻ ላይ እናዝናለን። እግዚአብሔር ግን ከእናዝናለን ቃል ያልፋል። ከእናዝናለን ቃል አልፎ የሚረዳ የሚደግፍ እሱ ብቻ ነው። ስሙ የተመሰገነ ይሁን። አስደንጋጩንም ወይን አጠጣህን። ወይን ያስደነግጣል። ወይን መልካም ነው።
ግን ዳዊት አስደንጋጭ ወይን እያለ ሲናገር እናየዋለን። በሕይወታችን በጣም የምናስታውሰው ክፉ ወሬ ምን ላይ ይመስላችኋል? ልክ ተጋብዘን እየበላን እየጠጣን የምንሰማው ክፉ ወሬ እሱ አይረሳንም። የጎረስነው ምግብ እንኳን ሳይቀር ይመረናል። አስደንጋጭ ወይን የሚባለው ይሄ ነው። በበረከት ውስጥ ያለ መርገም ማለት ነው አስደንጋጭ ወይን። እንደውም ከሙሉ መርዝ ይልቅ በምግብ ውስጥ የተቀላቀለ መርዝ ከባድ እንደሆነ ሰዎች ይናገራሉ። አስደንጋጭ ወይን ማለት እሱ ነው። እየሳቁ ማልቀስ ነው አስደንጋጭ ወይን። እየበሉ መራብ፣ እየጠጡ አለመርካት፣ እየለበሱ መራቆት አስደንጋጭ ወይን ነው። ቤት ውስጥ እያደሩ ፍርሃት፣ ይሄ አስደንጋጭ ወይን ነው ወገኖች። ስለዚህ አስደንጋጭ ወይን አጠጣህን፣ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ይላል። ቀጥሎ ቁጥር 4 ላይ ከቀስት ፊት ያመልጡ ዘንድ። ቀስት ምንድን ነው? በቀጭኑ እየበረረ የሚሄድ ነው አይደለ? በጥንቱ ጊዜ እንደውም ቀስቱ ጫፍ ላይ መርዝ ይቀቡታል። ስለዚህ በዛ ቀስት የተወጋ ሰው አይድንም፣ ይሞታል። ይሄ ብቻ አይደለም፣ በቀስቱ ጫፍ አንዳንድ ጊዜ ቅጥራንም ይለቀልቁታል። ቅጥራን ይለቀልቁትና እሳት ይለኩሱበታል። ስለዚህ ያ የሚንበለበለው ፍላጻ የሚንበለበለው ቀስት ሰውየው ላይ ሲያርፍ ተወግቶ ብቻ አይደለም የሚሞተው፣ ተቃጥሎም ነው የሚሞተው። የሚንበለበሉ የክፋት ፍላጻዎችን ትቃወሙ ዘንድ የእምነትን ጋሻ ምን በሉ አንሱ ይላል፣ አንሱ ይላል። ስለዚህ በቀስት ፊት እንዳንወድቅ፣ በሞት ዘመን እንዳንሞት፣ በመጥፋት ጊዜ እንዳንጠፋ፣ በመደናቀፍ ጊዜ እንዳንደናቀፍ እግዚአብሔር ለሚፈሩት ምልክትን ሰጥቷል። ይሄ ምልክት ምንድነው ስንል እስራኤላውያን ከሞት ያመለጡበት የደሙ ምልክት የክርስቶስ ደም ነው። ትዝ ካላችሁ ያ መልአከ ሞት የግብፅን በኩራት ለመግደል ወደ ግብፅ ሲገባ የእስራኤላውያንን ቤት ያልፍ ነበር አይደል? ለምንድን ነው ያለፈው? እስራኤላውያን በበራቸው ላይ የፋሲካውን በግ የበጉን ደም በራቸውን ቀብተው ነበረ። ይሄ ደም ለክርስቶስ ደም ምሳሌ ነው፣ ጥላ ነው። ዋናው አካሉ ግን ክርስቶስ ነው። ጥላ እንደሚታወቀው በአካሉ ትይዩ ያለ ወይም ደግሞ አካል እንዳለ የሚጠቁም አቅጣጫ የሚያሳይ ነው ጥላ። እስራኤላውያንም በራቸውን የቀቡት ደም የክርስቶስን ደም የሚጠቁም ነው። ስለዚህ ዛሬም እግዚአብሔር ለሚፈሩት ይህንን ምልክት ያትምባቸዋል። ያኔ መሞት የለም። ክብርና ምስጋና ለአምላካችን ይሁን። ለዛ ነው ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው፣ ወዳጆች እንዲድኑ በቀኝ አድን አድምጠኝም ይላል። ቀኝ የተባለው ኃይል ነው። እግዚአብሔር ቀኝ እየተባለ ሲነገር ትሰማላችሁ። ኃይሉን ለመግለጽ ነው። ወዳጆች እንዲድኑ ነው የሚለው። ግን ልብ አድርጉ፣ ይሄ ሁሉ ማዕበል ባለበት፣ ይሄ ሁሉ ችግር ባለበት ከተማ ውስጥ የማን ወዳጆች አሉ? እግዚአብሔር ወዳጆች አሉ። ስለዚህ እነዚህን አድን ነው የሚለው። እግዚአብሔር በቅድስናው ተናገረ ይላል። ቀጥሎ እግዚአብሔር የሚናገረው በምንድን ነው? በቅድስናው ነው። በልዩነት ነው የሚናገረው። በጎ ከሆነው አስተሳሰቡ፣ በጎ ከሆነው ማንነቱ ነው እግዚአብሔር የሚናገረው። ስለዚህ ቃሉ እውነት ነው። ቃሉ ጽድቅ ነው። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል፣ ሴኬምንም እካፈላለሁ። ሴኬምን ታስታውሳላችሁ። የያዕቆብን 13ኛ ልጅ ዲናን የደፈረ ያስነወረ ሰው ነው። ስለዚህ የሴኬምን አገር ምን እላለሁ? እካፈላለሁ። አዎ እግዚአብሔር በቅድስናው ሲናገር ወገኖች እናቶቻችን የተዋረዱበትን እህቶቻችን ክብራቸውን የጣሉበትን አገር እንካፈላለን። አዎ በብዙ የስቃይ ዘመኖች ቅድሚያ ሲጎዱ የምናይ ሴቶችን ነው። እስከ ዛሬም ድረስ ሴቶች በመከራ ውስጥ ያልፋሉ። የሚገርማችሁ በአሁን ጊዜ ባለንበት ጊዜ እንኳን ታጅበው የሚወጡ ሴቶች ዛሬ ላይ ድንበር ለማቋረጥ ያለ አጀብ ሲወጡ እናያለን። ሰው ከሞት ለመሸሽ እንዴት ወደ ሞት ይሄዳል? እንዴት ግራ ቢገባን ነው።
እንዴት ብንቸገር ነው? እግዚአብሔር ግን በቅድስናው ሲናገር ጉዳታችን ይካሳል። እግዚአብሔር አሁንም በቅድስናው ይናገር። በእውነት አታስታውሱም? እግዚአብሔር እስራኤላውያንን ሲያስወጣ፣ ከግብፅ ባርነት ሲያስወጣ ዝም ብሎ ነው እንዲያስወጣው? አይደለም። ያን ሁሉ ዓመት የደከሙበትን የድካማቸውን ዋጋ አስፈራርቶ ተቀብሎላቸው ነው ከግብፅ ባርነት የወጡት። ምክንያቱም እግዚአብሔር ስለ ላብ ይከራከራል፣ ስለ ድካም እግዚአብሔር ይከራከራል። ስሙ የተመሰገነ ይሁን በእውነት። ስለዚህ ደስ ይለኛል፣ ሴኬምን እካፈላለሁ፣ የሱኮትንም ሸለቆ ሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው ይላል። ገለዓድ የምናሴ የልጅ ልጅ ነው። ስለዚህ እግዚአብሔር በቅድስናው ሲናገር ድል እንዲሰፋ ወንድማዊ ቅብብሎሽ ያስፈልጋል። ወንድማዊ ቅብብሎሽ ከሌለ እግዚአብሔር በቅድስናው የተናገረው ድል እየጠበበ ይመጣል። ወገኖች ድላችን ማጥበብ ነው። ወንድማዊነት ፍቅር ያስፈልጋል። በወንድማማች መዋደድ እርስ በርሳችሁ ተዋደዱ ነው የሚለው። በባልና በሚስት ነው እንደሚለው። ምክንያቱም ባልና ሚስትንማ 80ም እኮ ይፈታዋል፣ ፍርድ ቤትም ይፈታዋል። ወንድማማችን ግን እኮ ሕግ አይለየውም፣ ፍርድ ቤት አይለየውም። የሆነ ንብረት ይጠፋል፣ ይቀጥላሉ። አካል ሊጎድል ይችላል፣ ይቀጥላሉ። ለምን? በማይለያይ የደም ሰንሰለት ስለተያያዙ። ስለዚህ መጽሐፍ ቅዱስ በባልና በሚስት አይደለም የሚለው፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ። ኤፍሬም የራሴ መጠጊያ ነው፣ ሲከፋኝ ግራ ግብት ሲለኝ የምጠጋበት መጠጊያዬ ነው ኤፍሬም። ይሁዳ ንጉሴ ነው ይላል። ምክንያቱም መንግስት የሚወጣው ከይሁዳ ነገድ ነው። ስለዚህ ከይሁዳ የወጣውን መንግስት ንጉሴ ብዬ እቀበለዋለሁ፣ አከብረዋለሁ እያለ ነው። ኢየሱስ ክርስቶስ ነገዱ ከየት ነበር? ከይሁዳ ነገድ ነው አይደለ? ለምን? በዳዊት ዙፋን ላይ ነግሶ ለዘላለም ስለሚኖር ነው። ስለዚህ ይሁዳ ምኔ ነው? ንጉሴ ነው። ሞዓብ መታጠቢያዬ ነው። ይሄ ደግሞ ድል ነው። ብዙ ጊዜ መታጠቢያችን ፊታችንንም ይሆናል ገላችንንም ይሆናል የምንታጠብበት መታጠቢያችን ከቤታችን አይርቅም። ልክ እንደዛው ሞዓብም ወረድ ብዬ የምታጠብበት ነው። በኤዶምያስ ላይ ጫማዬን እዘረጋለሁ። ኤዶም የኤሳው ሁለተኛ ስሙ ነው። ኤሳው ብኩርናውን በምስር ወጥ በለወጠ ጊዜ ኤዶም ተብሏል። ኤዶም ማለት ቀይ ማለት ነው። በኤዶምያስ ላይ ምን አደርጋለሁ? ጫማዬን እዘረጋለሁ። የድሮ ሰው ርስት የሚለካው በጫማ ነው። ስለዚህ ርስቴን አሰፋለሁ፣ ግዛቴን አሰፋለሁ ሲል ነው። ፍልስጤምም ይገዙልኛል ይላል ቀጥሎ። ፍልስጤም የእስራኤላውያን የዘመናት ጠላት ነበሩ። ፍልስጤም እንዴት ልግለጽላችሁ? ፍልስጤም ልክ በፀጉር ውስጥ እንዳሉ ጉንዳኖች ነበሩ። አሁንም እንደዛው ናቸው። በፀጉር ውስጥ ያለ ጉንዳን ለማውጣት እኮ ያስቸግራል። ለእስራኤላውያን ልክ እንደዚሁ ነበሩ። ስለዚህ ፍልስጤም ይገዛልኛል ይላል ዳዊት። አጠገቤ ያሉት የሚወጉኝ፣ የሚያስቸግሩኝ፣ ለጠላት በራቸውን የሚከፍቱ ፍልስጤሞች ይገዙልኛል ይላል። ቀጥሎ ምን ይላል? ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አሁን ዳዊት ኃይል እየተሰማው ነው። መቼም በሀገራችን ብዙ ጦርነቶች አሳልፈናል። ሰው ሁሉ ወደ ጦር ሜዳ ሲሄድ ተገዶ ነው የሚሄደው። ዳዊት ግን ማን ነው ወደ ጽኑ ምሽግ ወደ ጽኑ ከተማ የሚወስደኝ እያለ ነው ለማፍረስ ጦርነት ለመግጠም። ዳዊት እዚህ ጋር ኃይል ሲሰማው እናያለን። ዝቅ ብሎ ግን አቤቱ የጣልህን አንተ አይደለህምን ይላል። ወገኖቼ እግዚአብሔር ከጣለ ማንም አያነሳም። እግዚአብሔር ካነሳም ማንም አይጥልም። እግዚአብሔር ሲጥል መጨረሻ፣ ሲያነሳም መጨረሻ። በእርግጥ አንዳንድ ጊዜ በእግዚአብሔር እጅ መጣል መልካም ነው። መቼም በሰው እጅ ከመጣል በእግዚአብሔር እጅ መጣል ይሻላል። ምክንያቱ ምንድነው ስንል እግዚአብሔር እስከ መጨረሻው አይጨክንም፣ ቢጨክንም መልሶ ይራራል። ለዛ እኮ ነው ዳዊት የእግዚአብሔርን ሕዝብ ባስቆጠረ ጊዜ እግዚአብሔር አዘነበት። አሁን አንድ ሰው እናንተ ኪሳችሁ ውስጥ ያለውን ገንዘብ ቢቆጥር አታዝኑ? ልክ እንደዛ የእግዚአብሔርን ሕዝብ ዳዊት ሲቆጥር እግዚአብሔር አዘነበትና ሶስት መቅሰፍት ምረጥ አለው።
አንደኛው ረሃብ ነው። ሁለተኛው ደግሞ በሰው እጅ መውደቅ ወይም ጦርነት፣ ሶስተኛው ግን በእግዚአብሔር እጅ መጣል ነው። ረሃቡም ይቅርብኝ አለ። ምክንያቱም ረሃብ ክፉ ነው። በሰው እጅም መጣል ይቅርብኝ አለ። ምክንያቱም ሰው እስከ መጨረሻው ይከፋል። ግን በእግዚአብሔር እጅ ልውደቅ አለ። ምክንያቱም እግዚአብሔር ቢጨክንም መልሶ ይራራል። አቤቱ የጣልኸን አንተ አይደለህምን? አምላክ ሆይ ከሰራዊታችን ጋር አትወጣም ይላል። አያችሁ፣ ለካ ሰራዊት በራሱ አያሸንፍም። ሰራዊት በራሱ ድል የለውም ወገኖቼ። ጀግና ሊሰለፍ ይችላል፣ ድል ግን በጌታ። ሰይፍ የጌዴዎን ድል ግን የእግዚአብሔር ነው ተብሎ ተጽፏል። ለእግዚአብሔር ሕዝብ ድል የትግል ውጤት አይደለም። ድል የእግዚአብሔር ስጦታ ነው። እግዚአብሔር ሲሰጥ ነው። ለዛ ነው አምላክ ሆይ ከሰራዊታችን ጋር አትወጣም፣ በመከራችን ረድኤትን ስጠን፣ ከመከራችን አውጣን እያለ አይደለም፣ ከመከራችን ታደገን እያለም አይደለም። ግን በመከራችን ረድኤትን ስጠን። ዛሬ ብዙ ጊዜ ስለ በሽታችን እንጸልያለን፣ ስለ ኃጢአት ግን የሚለምን የለም። ከመከራ ስለ መውጣት እንጸልያለን፣ ግን ስለኛ መለወጥ አንናፍቅም፣ አንጸልይም። ወገኖቼ ሁኔታዎች ተለውጠው እኛ ካልተለወጥን ምን ይሰራል? መከራው እኮ ይደጋገማል። በምድር እስካላችሁ መከራ አለባችሁ ብሏል ጌታ። የምንኖረው ገነት ላይ አይደለም። የምንኖረው መንግሥተ ሰማያት ላይ አይደለም። የምንኖረው ብዙ ውጣ ውረድ ባለባት በደማችውና በቆሰለችው ዓለም ላይ ነው። የምንኖረው ስጋ ውስጥ ነው። ስለዚህ መከራ አለ። ጌታ ሆይ ከዚህ መከራ አውጣኝ ብንል ሌላ መከራ ይመጣል። ከዚህ ፈተና አውጣኝ ብንል ሌላ ፈተና ይመጣል። ከሁኔታው በላይ ግን ጌታ ሆይ እኔን ለውጠኝ ማለት ትልቅ ጸሎት ነው ወገኖች። አዎ በመከራችን ረድኤትን ስጠን። የሰው ማዳን ምንድን ነው? የሰው ማዳን ምንድን ነው? ከንቱ ነው። አዎ በብዙ መከራና ስቃያችን ወደ እግዚአብሔር ማየት አልቻልንም። እስቲ ውጡ፣ ዙሪያችሁን ተመልከቱ። ሰው ሁሉ ስለ ብዙ ችግር ያወራል፣ ስለ ብዙ መከራ ያወራል፣ ግን እንጸልይ የሚል የለም። የሃይማኖት አባቶች እንኳን ሳይቀሩ የምድር ንጉሥ ክንድ እየናፈቁ ነው። የሰው ማዳን ግን ወገኖች ምንድን ነው? ከንቱ። ብዙ አስጨናቂ ዘመኖችን አይተናል። ብዙ ኃያላንን ተማጽነናል። ግን የተረዳነው ምንድነው ካልን የሰው ማዳን ከንቱ እንደሆነ ነው። ምክንያቱም ያሁን ሰው እየወጋ ይማረ የሚል ነው። ያሁን ሰው እያቆሰለ ቁስልን የሚያጥብ ነው። ያሁን ሰው ራስን እየመታ ሆድን የሚያሽ ነው። አንዱ ታማሚ አንዱ አስታማሚ ይሆናል እኮ አንዳንድ ጊዜ ምን ሆነህ ነው የታመምከው? ጨጓራዬ። ግን ጨጓራው የታመመው በሱ ምክንያት እንደሆነ አይረዳም። እኔ ነኝ የሚል የለም። ውጤቱን የሚቀበል ማንም የለም። ግን በዓለማችን ላይ ባለቤት የሌለው መከራ የለም። ባለቤት የሌለው ችግር የለም። እንደውም የብዙ ችግሮች ባለቤቶቹ እኛ ነን። ለምን ይመስላችኋል? አረማውያን ሰይፍ ይዘው የወጡት የሚቃወማቸውን ለመግደል አንገት ለመቁረጥ የጨከኑት ለምን ይመስላችኋል? የሚፈርድላቸው አምላክ ስለሌላቸው ጨክነዋል። ክርስቲያን ግን ሲሰደድ ዝም የሚለው፣ ሲነቀፍ ዝም የሚለው፣ ሲገደል ቤቱ ሲቃጠል ክርስቲያን ዝም የሚለው ሞኝ ስለሆነ ነው? ስለማይሰማው ነው? ነገር ስለማይገባው ነው? አይደለም። የሚፈርድለት አምላክ ስላለው ነው። ስለዚህ የሚፈርድልን አምላክ አለን ካላችሁ ግዴላችሁም እግዚአብሔርን ጠብቁ። ምክንያቱም የሰው ማዳን ምን ስለሆነ? የሰው ማዳን ከንቱ ስለሆነ። በእግዚአብሔር ኃይልን እናደርጋለን። አያችሁ፣ እግዚአብሔር ኃይልን ይሰጣል፣ ኃይልን ያስታጥቃል። ጌታም ብሏል እኮ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ፣ በጽሞና በተዘክሮ ቃሉን በማሰላሰል በጸሎት በጾም ኃይሉን እስክትለብሱ ድረስ በኢየሩሳሌም ቆዩ ብሏል። አንድ ወታደር ለሞት ጨክኖ ሲወጣ መንግስት እኮ ያስታጥቀዋል። ዝናሩን ይታጠቃል፣ መሳሪያውን ይይዛል፣ ቦምብ ይይዛል። ወታደር ሁለንተናው ኃይል ነው። ክርስቲያንም ለጽድቅ ጨክኖ ሲወጣ እግዚአብሔር ኃይልን ያስታጥቀዋል፣ ጸጋን ያስታጥቀዋል። ወገኖቼ ለመታጠቅ ለመልበስ ግን ምን ያስፈልጋል? መወሰን፣ መጨከን ያስፈልጋል። እግዚአብሔር የሚወላውሉ ሰዎችን አይፈልግም። የሚያመነቱ መጣ ሄደት የሚሉ ሰዎችን አይፈልግም። እስከ መጨረሻው ከእርሱ ጋር የሚጸኑትን፣ እስከ መጨረሻው ህቅታ፣ እስከ መጨረሻው ትንፋሻቸው ድረስ ታምነው የሚኖሩትን እግዚአብሔር ይፈልጋል። አያችሁ፣ መልካም የሆነ ጭካኔ አለ። ስንጨክን እግዚአብሔር ኃይሉን ያለብሰናል። በእግዚአብሔር ኃይል እናደርጋለን። እርሱ የሚያስጨንቀንን ያዋርዳቸዋልና። አያችሁ፣ ሰው በራሱ በሆነው ኃይል በራሱ በሆነው ጥበብ የተሸከመውን መከራ አውርዶ መጣል አይችልም። እስረኛ በራሱ ነፃ መውጣት ይችላል? አይችልም። ነፃ የሚያወጣው ሌላ አካል አለ። እኛም ወገኖቼ ከታሰርንበት መከራ፣ ከታሰርንበት ኃጢአት፣ ከታሰርንበት ችግር በራሳችን መላቀቅ አንችልም። ማን ሲረዳን ነው? እግዚአብሔር ሲረዳን። እርሱ የሚያስጨንቀንን ያዋርዳቸዋልና። ስለዚህ ወገኖቼ በአጠቃላይ ይህንን ትምህርት የተማራችሁ ዓይናችሁን ከሰው ላይ አንስታችሁ እግዚአብሔር ላይ እንድታደርጉ ነው። አንሱ። የሞተ ሰው ታውቃላችሁ? የሞተ ሰው ዓይኑን አንድ ቦታ ብቻ ነው ትክል የሚያደርገው፣ ወደ ግራም ወደ ቀኝም አይል። እናንተም ለጽድቅ ስትሞቱ ወገኖች የተሰቀለላችሁን የደማላችሁን መልኩን ያረገፈላችሁን ጌታ ብቻ ታያላችሁ። አዎ፣ በገጠመን ችግር በግል ኑሯችን ሊሆን ይችላል፣ በትዳራችን፣ በህይወታችን፣ በሀገራችን፣ በምድራችን በገጠመን ችግር እስከ ዛሬ ዓይናችንን ከእግዚአብሔር ላይ አንስተን ሰው ላይ አድርገናልና በእውነት ንስሐ ልንገባ ይገባል። እግዚአብሔር ሆይ እባክህ ይቅር በለን ይገባል። መከራችንን የሚያበዛው እሱ ነው። ገና እንድንቆስል የሚያደርገንም እሱ ነው። የሰው ልጅ መከራው እንዳያልቅ የሚያደርገው ሰውን ሲከጅል ነው፣ በሰው ላይ ተስፋ ሲያደርግ ነው። ስለዚህ ዓይኖቻችንን እግዚአብሔር ላይ ብቻ እንድናደርግ እሱ በቸርነቱ ይርዳል። ኢትዮጵያ እጆቿን ወደ ማን ትዘረጋለች ነው የሚለው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ስለዚህ ሙሉ መልሳችን እግዚአብሔር ጋር ነው ያለው። እጃችንን ግን ወደ እግዚአብሔር የማንዘረጋ ከሆነ ልመናችን መልስ የለውም፣ ጥያቄያችን መልስ የለውም። ወገኖቼ የሰው ማዳን ከንቱ እንደሆነ ተረድተን እግዚአብሔርን እንድንጠብቅ ሁላችንም በቸርነቱ ይርዳል። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። በጥልቁ እንኳን ቢሆን ከእናንተ ጋራ ነው። ወገኖች አትስጉ፣ ሰልፉ የእግዚአብሔር ነው። ጌታ አይረሳምና የእጆቹን ስራ፣ ይኸው በልጆቹ አይተናል ሲሰራ። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር።
ጠላት ቢሆን እንደርሱ ጉልበት ማን ነበር የሚኖር ዛሬ በሕይወት? የሚያኖር ጌታ ነው የሚገድልም ጌታ፣ ብርቱ እርሱ ብቻ ነው በኃይሉ የበረታ። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። በምስጋና ትጉ ጽኑ በጸሎት፣ በስሙ ታመኑ ቁሙ በእምነት። ለእናንተ የምትሆን እግዚአብሔር ቀን አለው። አትቁረጡ ተስፋ ሁሉም ኃላፊ ነው። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። ብትሆኑም ከጉድጓድ እርሱ ያያችኋል፣ በማዳኑ ጥላ ይጎበኛችኋል። ገና በዛችኋል ከዚህም በላይ ሁሉ ይቻለዋል ነውና አዶናይ። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ